Mute ሆኖ ከሆነ ብዬ እኮ ነው ሳየው እንትን አለ። Mute ምናልባት ቆራረጠ። እና እንዴት ናችሁልኝ? አይ አለሁ ደህና ሰላም ነው። ዛሬ ገና ገባው እያልኩ ነው። እስከ ዛሬው ዝም ብዬ እየተለማመድኩ ነበር ማለት ይቻላል። ያው ብዙም ስለሆነ StreamYard አለ፣ በዛኛው ደግሞ እንደዚሁ አለ፣ ቀጥታ የምትገቢው አለ። በብዙ መልኩ ነው የምትገቢው Premiere ምናምን ብቻ እኔ ብዙ በደንብ እንትን አይደለሁም። አዎ አንቺማ ፈጣን ነሽ ማሻአላ ወላሂ። ያው ልምድ እኮ ነው ንግግር communication ከልምድ የሚመጣ ነው። በጣም ጎበዝ ነሽ። ማሻአላ communication መድረክ ሁሉ ብትመሪ በቃ አቅሙ አለሽ። ፕሮግራም ምናምን ሁላ ትሆኛለሽ። ለዋችሁ ይሄ አሪፍ ነዋ። አዎ የምር ወላሂ። እኔ እኮ አላወራም፣ ኧረ አላወራም እኮ በጣም እፈራለሁኝ። ያው በደንብ ታዋቂ ምናምን ካልሆንሽ እንደዚህ link መላክ ይችላል። ሌላ ሰው አብሮ እንዴት link ነበር የሚመጣው። ይሄን ልላከዋ እንደዚህ አድርጌ መሰለኝ I think እንደዚህ ነው የማደርገው። ቀጥታ ዝም ብዬ መላክ ነው ወይስ የት ቦታ ነው የሚቀመጠው? አዎ ያው invite እንትን ስላለ አማራጭ ስላለ በዛ ይቻላል። አዎ እኔ ገብቼም አላቅም አስገብቼም አላቅም። በመሰረቱ ችግር የለውም። እና ስራ እንዴት ነው? ሁሉ ሰላም ነው አይደል?
በቤትሽ ነበርሽ እስካሁን ወይስ ዙረት ነበር? Okay።
አይ ችለህበታል።
እ fresh እንደመሆን ጥፋ እንደመሆኔ አይደለም።
ሰላም አዎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። ወአለይኩም ሰላም። እንዴት ነሽ?
እንዴት ነው? ሰላም ነው ወይ? እንዴት ነህ ወንድማችን? ሰላም ነው?
አልሐምዱሊላህ ሰላም።
አይ ጎበዝ ነህ ማሻአላህ። የመጀመሪያ ጊዜ እንደገባ ሰው አይደለህም። አጋጣሚ ሳይህ እኮ ነው። እና እንቴ ዛሬ ደግሞ ጭራሽ በ StreamYard ገባ። በቃ አሪፍ ነው ምናምን። አንዳንዴ እንደዚህ ሰው ከፍ ይላል አብሮህ ምናምን አሪፍ ነው።
አዎ ወላሂ ለመጀመሪያ ጊዜ ነው በዚህ በ stream።
አዎ ብዙ ጊዜ በዛኛው ነው የምትገባው፣ በፊት ለፊቱ ማለት ነው።
ለመቅረጽ እንዲመቸኝ invite እያልኩኝ እንደዛ ለማድረግ።
አዎ አይ አሪፍ ነው ማሻአላህ። ቀጥ በደንብ በደንብ ፏ አድርገህ ስራ ኢንሻአላህ ትፈምሳለህ አባቴ፣ ጥለህን ትሄዳለህ።
ኧረ ትቼማ አልሄድም፣ አብሬ ነው የምሄደው እንጂ።
አዎ ኧረ እኛ ወንዶች እንደዚህ መጥተው ያስለመድናቸው ጥለውን ሄደዋል። ወላሂ ለዚህ
ኧረ እንግዲህ በዚሁ አጋጣሚ ቃል እገባለሁ።
አዎ በሆነ በሆነ ቦታ ወይ በቃ ቤታቸው ስንሄድ ምናምን ይቀበሉናል፣ አልረሱንም። በተረፈ ግን እኔ ደስ ይላል ግን ያው እንዳውም ቶሎ እኔ ብዙ ጊዜ ደስ ይለኛል ሰው ልጅ ቶሎ መጥቶ፣ በተለይ እኛ ሴቶች እንታገሳለን፣ ወንዶች ስለማይታገሱ በቃ ቶሎ እኔ ቢታወቁና ቢሄዱ ደስ ይለኛል። እንደውም ትላልቅ YouTuber ኦችን እንትን ጋር ቢገባቡ ምናምን እና አሪፍ ነው። እናንተም እንደውም ከትላልቅ YouTuber ኦች እኮ ብዙ እንትን ልልህ እኮ ሞክሬያለሁ፣ ግን እንትን አላልክም። አቡ አሚራ ማሻላህ ነው ከሱ እና ደግሞ አንድ ያብ ስራ የሚባለው ከሱም እና አብረህ እነሱ ያው የምትተዋወቅ ያኔ በቃ አንተ የምትሰራውም የራስህን የምትሰራው ነው። ነገር ግን የበለጠ pin ያደርጉልሃል ሰው ሲመጣ እንዲደምርህ ምናምን እንደዛ ያስተዋውቁልሃል በሚል እንደውም አቡ አሚራ እሺ ብሎኛል። በእናታችሁ አግዙት ምናምን ነገር ቢያስ ባለፈ በቃ ቤተሰብ አደርገዋለሁ ምናምን ብሎኝ ነበር ማለት ነው። እና አብሽር እንግዲህ አሪፍ ይሄድልሃል ማለት ነው።
ወላሂ አቦ
አሁን እንደውም ብዙ ቆንጆ ነው። ብዙ ብዙ እህቶቼ ጓደኞቼ ቤት አይሃለው። አሪፍ ነው እንደዛ መዞር ጥሩ ነው። ይመጡልሃል፣ ትሄድላቸዋለህ በተመቸህ ሰዓት። እንዲህ ያለ ያለ ነው ዩቱብ የሚያድገው።
አይ ለውጥ አለ። ያው ጊዜ እኮ ነው ታውቂያለሽ። እኔ ጊዜ ምናምን ስለሌለ ሄዶ እንደዚህ እነሱ ጋር የመገናኘት እነሱ በሚገቡበትም ሰዓት ራሱ ይብን መቼ በምን ምናምን።
እ፣ አይመችህም ነው። Okay okay። አንተ ኔትህ ያኔ already 24 hours ክፍት አይደለም።
አሁን part time እኮ ነው።
ያኔ ስትፈልግ ብቻ ነው የምትከፍተው፣ ከዛ ትዘጋዋለህ።
No way እንደዛ ሳይሆን ለምሳሌ እንደዚህ በአካል ሄዶ መገናኘት ምናምን ምናምን ቢሆን አልችልም።
እሱማ ከየት ትገናኛለህ? አንዱ ያለው ደሴ፣ አንዱ ያለው ወሎ። አባቴ እንደዛማ አሁን
አዎ በአካል መገናኘት እኮ በጣም አሪፍ ነው። እዚህ አሁን አዲስ አበባ ካሉ ለምሳሌ
አዎ እሱ አሪፍ ነው። አዎ እንደሱ የመገናኘት chance ኡ ቢኖርህማ በጣም አሪፍ ነበረ። ያው ወደፊት አይቀርም ሰው በተግባባኸው ቁጥር በአካል ተገናኝቶ አንድ ላይ የመስራቱ እድል ይኖራል። እስከዛም ድረስ አሁን ብዙ ሰው በአሁን ሰዓት የሚግባባው እንደዚህ ነገር ነው ማለት ነው።
ያው እስኪ እንግዲህ በሂደት
እና አይ ኸይር አለው ምንም አይደለም። ቀስ በቀስ ያድግልሃል ዩቱብህ። አለመቸኮል ነው፣ ስርዓት ያለው ነገር መስራት ነው። ከዛ በቃ ያድጋል። በተለይ አንተ የምትለቃቸው ነገሮች ያኔ ሰው ዩቱቡ ስላላወቀው ነው እንጂ በጣም አሪፍ አሪፍ ነገር ስለሆነ በቃ የሆነ ሰው ልክ አሁን አንዴ ከለመደህ አንዴ ትልቅ YouTuber ተገናኝተህ ካስተዋወቀልህ ሰው ፈልጎ በቃ ሄዶ የሚያየው ነገር ነው በአጠቃላይ የምታሳየው ማለት ነው። እና እንዲሁ ቀጥል እና ኢንሻላህ አሪፍ ይሄድልሃል ወደፊት የታወቀ በሄደ ቁጥር ማለት ነው።
ኢንሻአላህ በቃ ለእኔ ትልቅ ተስፋ ነው። ያው ፍላጎቱ አለ፣ በጣም ነው ፍላጎቱ ያለኝ።
አዎ፣ አይ ኢንሻላህ በቃ ዋናው interest ኡ ነው አባቴ። ፍላጎት ካለ ሁሉም ይሳካል። እና ኢንሻላህ እንግዲህ በርትተህ ጠንክረህ ስራ። ሌላ ደግሞ ብትገባበት አንድ አይነት ሰዓት ይሆንልህ። እሱ ለዩቲዩብ በጣም ዋጋ አለው። ለምሳሌ ወይም ለምሳሌ የሚመችህ እንደዚህ ማታ ከሆነ ሁሌ በዚህ ሰዓት መግባት፣ እችኛው ሰዓት የሚመችህ ከሆነ የሚመችህ ደግሞ አሁንም ቀን ላይ ከሆነ ደግሞ ቀን ላይ መግባት። በቃ የሚመችህን ሰዓት አንድ ሰዓት መርጠህ ሁሌ በዛች ሰዓት መግባት ማለት ነው። ገባ? ያው አንተ በእርግጥ የዙርክ የዙርክ ስለምትቀርጽ ያው አንድ ሰዓቱ ትክክለኛው ላይ እንትን ላይ ልህ ይችላል አንድ አይነት ሰዓት። ነገር ግን ሰው የሆነ የሚለምድበት ሰዓት አለ፣ አንተ የምትገባበት የሚጠብቅህ ሰዓት እንደዛ። ሌላ ደግሞ እንትን ላይ ገብተህ
አዎ at least live ን Live ን at least በማታ ምናምን እንደዚህ የሆነ ቋሚ የሆነ ነገር እንደዚህ ማድረግ እችላለሁ።
Okay፣ እሱ ጋር የሚመች ከሆነ ለምሳሌ እንትን ላይ ራሱ YouTube Studio ላይ analyze የሚል ነገር አለ አይደል? እዛ ጋር ገብተህ አሁንም advance የሚል አለ ጥግ ላይ፣ ያንተ ሰዓት የትኛው ሰዓት ነው ያንተ እንትን ተመልካች ያለው የሚል ነገር ያኔ ከሰኞ እስከ እሁድ ድረስ የሚያሳይ እንትኖች አሉ። እሱ ጋር እና የትኛው ሰዓት ነው እይታ ያለህ፣ በዛ ሰዓት ቪዲዮም ይሁን የሆነ ነገር መልቀቅ ትችላለህ።
አይዋ አዎ።
እና ራስ እንደሱም አሪፍ ዘዴ ነው።
ያው ያለው ሰኞ፣ እሁድ፣ ሰኞ፣ ማክሰኞ ምናምን እንደዚህ 3 ቀናቶች ምናምን ነው።
Okay፣ أهلا ፋይዛዬ፣ السلام عليكم ورحمة الله وبركاته ብለሻል። وعليكم السلام ورحمة الله وبركاته። እኔ ማን ነኝ?
ፋይዛ።
አዎ፣ እስኪ ድምፄ ወቂኝ share like ጎበዝ፣ የኔ መልካም የኔ ቅን። አዎ share like አድርጋችሁ እስኪ እኔ ማድረግ ያለው ሰው አምጡለት እንጂ። ወንድማችን እንግዲህ ያው ለመጀመሪያ ጊዜ በ StreamYard ገባ ማለት ነው። እስቲ በርዕስህ እኔ አንድ ልበልና አወርዳለሁ፣ ብዙ አልቆይም። ኢትዮጵያ ውስጥ ከሚጎበኙ ምርጥ ቦታዎች መካከል ቅድሚያ ማንን መጎብኘት ይፈልጋሉ? ወይ ወይ እኔማ የአይን አዋጅ ነው የሆነብኝ። አይገርምህም? ሁሉንም የሚቻል ቢሆን ባንዴ፣ እውነቴን ነው።
ይታያሉ፣ ግን በደንብ ይታያሉ።
አዎ ብዙ እኔ እንጃ ያምራሉ ወላሂ ሀገር ላይ እኔ እንደውም በጣም ነው መጎብኘት የምፈልገው ብዙ ቦታ ላይ። እንደውም እኔ ሰው ለመዝናናት ብሎ ዱባይ ሌላ ሀገር ሲሄድ አይ አይ አለማወቅ እላለሁኝ። እና አንዳንዴ በሀገራችን ያሉ ነገር ግን እንደ ትልቅ ቅርስ ያልወሰድናቸው ብዙ ነገሮች አሉ። አንድ ጊዜ እዚህ አረብ ሀገር እኔ ምን ገጠመኝ መሰለህ? አይ ሾዬ ወይ የኔ ቆንጆ አውቀሽኛል። በቃ በድምፄ profile ስቀይርኩ አታውቂኝም ብዬ ነበር። እሺ እና ከዛ የሆነ ጠጠር ድንጋይ ናቸው፣ ጠጠር ድንጋይ እና የሆነ 1 ሜትር ያኔ ብቻ ብዙም ሩቅ አይደለም። ያኔ እንደዚህ circle አድርገውት እኔ መራመጃ ነገር ነው። 10 10 እዚህ ሀገር ሪያል ከፍለህ ትሄዳለህ። እኔ ደግሞ አሁን ሀገር ቤት ተወልጄ ያደግኩ ልጅ ነኝ እና በዛ ጋር ሀገር ቤት ያደግኩበት ነው ይሄ ኮረንኮቹ ምናምን ነገር ሰው ከፍሎ ሲራመድበት እኔ ደግሞ ተገርሜ ልሞት እንዴ እግር ማሳመን በሉት እንጂ ምን በዚህ ይራመዳለሁ ቀውጥልሃለሁ። ከዛ በቃ ሴትየዋ እንዲህ ምን ሆነሽ ነው አይሻ፣ ይሄ እኮ እግርን strong ጠንካራ ያደርጋል፣ የሆነ የደም ስሮችሽ እንዲነቃነቁ ያደርጋል። እኔ ተገርሜ ልሞት ድንጋዩ እንደዚህ በእጅ አፍሽ ያነሳ ምንድን ነው በእጅሽ የምታነሺው ትለኛለች ሴትየዋ። ኧረ እኔ ይሄ እኛ ሀገር ሞልተዋል እንዴ እንቅፋት ሆኖብን እኮ በባዶ እግር ነው።
በባዶ እግር ነው፣ በባዶ እግር ነው የሚኬደው።
እና አረቦች ብዙ ጊዜ በባዶ እግር አይሄዱም። አዎ የሆነ መናፈሻ ውስጥ ነው። Okay ከፍለህ ነው የምትገባው። መናፈሻ ውስጥ ራሱ ስትገባ ውስጥም ከገባህ በኋላ የቺ ለብቻዋ ዲዛይን ተሰርቶላት በባዶ እግር የምትራመድበት ቦታ ነው። ያ ምንድን ነው መራመድ የሚፈልግ ሰው ለምሳሌ እግሩ ጠንካራ እግርህ ጠንካራ እንዲሆን ደምህ እንዲዘዋወር የሚያደርግ ተብሎ ተጽፎበት ነው ሰው የሚራመድበት ማለት ነው። ከፍሎ ከፍሎ ያኔ already በቃ ትሄዳለህ ትመጣለህ። እንደ ስፖርት ነገር ረዥም አይደለም። በቃ እንደዚህ ብቻ አንድ 2 ሜትር ብቻ አንድ 10 ሜትር እንደዛ የሚያክል ነገር በባዶ እግርህ ማለት ነው። የቻለ ሰው ይራመድበታል፣ ያልቻለ ደግሞ አይራመድበትም። ግን እንደምንም የሞከሩ ነው በዛ ለመረማመድ። እኔ ደግሞ ቀወጥኩት። እንዲ አገራችን እንቅፋት የሆነብን ምን የሆነብን እዚህ በብር ነው እንዴ ሰው የሚረማመድበት? እኔ ቀውጠዋለሁ ሴትዬ አዎ ምናምን ወላሂ ላዚም። ከዛ ተገርሜ አሁን ያኔ YouTuber አልነበርኩም። አሁን ቢሆን እኔ ቀርጬ ነበር ለሁሉም ማሳየው። አንዳንዴ በሀገራችን ኑሮ የማንጠቅምባቸው በባዶ እግር እየሄድን አለ አይደል ብዙ መንገዱ ራሱ በራሱ ጊዜ ለሰውነት ቀላል አስፈላጊ ነገር አይደለም እና በጣም ነው የተገረምኩት። እና ሰው ዝም ብሎ ነው እንጂ ውጭ ሀገሮች ሄዶ የሚታከመው የሚጎበኘው የሚያየው እንጂ ሀገራችንም ብዙ መታየት ያለባቸው ቢታዩ ደግሞ እጅግ ማራኪና ሰላም የሚሰጡ ቦታዎች በጣም ብዙ ቦታዎች አሉ። በቃ እኔ እንጃ depression ውስጥ ሆነ ጭንቀት ውስጥ ሆነ የሆነ እንድትላቀቅ የሚያደርገው ነገር አሁን አንተ ባለፈ ስታሳይ ያየሁት ይሄ ፒኮክ ፓርክ ያልከው ያምራል። የሆነ አንድ ሰው ሰላም ከሚሰጠው ሰው ዘጋ ሄዶ መጎብኘት እጅግ ደስ የሚል ነገር ነው። ከጓደኞቹ ሊሆን ይችላል፣ ከቤተሰቡ ሊሆን ይችላል። ብቻ የሆነ ደስ የሚል ነገር አለው። እኔ እንጃ እና እኔ በጣም ብዙ ቦታ ነው ማየት የምፈልገው እና በቃ እኔ እንጃ ከየት እንደምጀምር ግን አላውቅም።
ኢንሻአላህ
ወላሂ በጣም ደስ ይላሉ እና በጣም በርታበት። ይሄ ነገር ማሳየቱ እንዳትተው ማለት እፈልጋለሁኝ። እና ቅድሚያ ግን የት እንደምጎበኝ አላውቅም። አዲስ አበባ ነው መጎብኘት የምፈልገው። በተለይ አሁን አዳዲስ የተሰሩ ቦታዎች ብጎበኝ ደስ ይለኛል። ይሄ አሁን ይሄ እንጦጦ ፓርክ ብሄድ በጣም ደስ ይለኛል። ቅድሚያ ደግሞ ይሄ አንድነት ፓርክ ራሱ ብሄድ፣ አሁን ደግሞ ሀላላ ኬላ ምናምን ብሎ አብይ ሲያስመርቃት የነበረ ቦታዎች መጨረሻ እንደማየት ጓጉቻለሁ። በአካል ሄጄ ማለት ነው ቦታዎቹ አዎ ምናምን በጣም ነው የሚያምሩት።
የበራ ጩርጩራ ምናምን
በዚህ ሰሞን እንደውም አላህ ሀገራችንም እንዲሁ በቃ ሰውም እንዲህ ሰላም ያደርግልን በጣም ያምራል በሚል መልኩ አይቼ እና እነዚህ ቦታዎች እና ደስ ይላል። ያው ለሀገርም ገቢ ነው ከፍለህም ሄደህ ብታያቸው አሪፍ ቦታዎች ናቸውና ኢንሻአላህ።
ኢንሻአላህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አዚ እንዴት ነሽ? እንኳን ደህና መጣሽ ብያለሁ። ምን አለ መሰለሽ፣ በተለይ አሁንማ ለ YouTuber እኮ በጣም አሪፍ ነው። እነዚህ ቦታዎች እየጎበኘሽ ገንዘብሽን ብቻ አውጥተሽ ምናምን፣ በፊት አሁን ገንዘብሽን ብቻ አውጥተሽ ሄደሽ ጎብኝተሽ ምናምን ትመጫለሽ። አሁን ግን እግረ መንገድሽንም ስራ መስራት ስለምትችይ ችግር የለም።
ትክክል። አዎ በጣም ለ YouTuber ኡማ እንዲህ ሀጃው ወጣ በጣም በዛውም YouTuber ህን እንትን ትልበታለህ።
አዎ።
አዎ አንተ አልከሰርክም ያ ቦታ ላይ በተለይ አዎ በጣም አሪፍ ነው።
እና
ያኔ ማንም YouTuber ኡ በሙሉ እርግጠኛ ነኝ over ም ከፍሎ መሄድ ከቻለ ወደኋላ የሚል አይመስለኝም።
አዎ፣
አሁን በብዛት ሰው YouTube ጠንክሮ መቀጠል የሚፈልግ ሰው
አዎ፣ አዎ። አንደኛ physical ራሱን አእምሮውን ፈታ እያደረገ ነው፣ ጤናውን እየጠበቀ ነው፣ ገንዘብ እያገኘ ነው ምናምን።
እና ያኔ
ያው ውጭ ሀገር ስትሄጂ እኮ ምንም ስለሌላችሁ ያላችሁ አማራጭ artificial ነገር መስራት እና ያንን እንደ ብርቅ ነገር ማድረግ። እኛ ጋር ግን ደግሞ original የሆነ ነገር ተፈጥሮ፣ ባህሉ፣ ታሪኩ፣ ወጉ፣ ስርዓቱ፣ ሁሉ ነገር በቃ እኛ ግን የማይመስለን ግን በቃ ተቆጥሮ ተዝቆ የማያልቅ፣ ታይቶ የማያልቅ፣ ተሄዶ የማያልቅ በጣም ብዙ ነገር ነው ያለው።
በጣም ራዚዬ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ የኔ ቆንጆ? ማሻላ ድምቀት። እኔ እኮ በድምጼ ታቆኛላችሁ። ውስጥ profile ቀይሬ ራሱ ቤት የኔ ቆንጆ አህለን ወሳህለን። አይ ወንድማችን ብቻው ነበረ ለመጀመሪያ ጊዜ በ StreamYard ገባ እና እንደውም ማሻላ በጣም ጎበዝ ነው ይችልበት አላላልኩም ነበረ። Link ላክ ስለው ላከ። ስመጣም ደግሞ መቀበሉ ቻለበት ተቀበለኝ ማለት ነውና ያው እንደዚህ ነው በ StreamYard የሚለው ነገር። በዛውም ያው እንዲያውቀው በዚሁ ልነግረው ነበረ፣ ግን ራሱ ማወቀ ማለት ነው።
እና እንኳን ደህና መጣችሁ ውድ ቤተሰቦች ብያለሁ።
እና ሁላችሁም
ኩል ሰለፍ ሁላችሁም እንኳን ደህና መጣችሁ ብያለሁ።
አህለን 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 ብለዋችኋል።
በጣም ደስ ይላል ሀገራችን ወላሂ ሰላም፣ ፍቅር፣ አንድነት ያምጣልን እንጂ ሁሉ ነገር
እንግዲህ አላህ አንድነትና ሰላም ያምጣው እንጂ። አዎ በጣም ውይ ሀገራችን ውብ ነው ወላሂ። መረጋጋትና ሰላም ካለ ሁሉም ነገር አንድነት ካለ ኸላስ እንደውም ለብዙ ሀገር የሚተርፍ ሀገር ነው ያለንና አላህ ሰላም ያርገን።
የማንም አመዳም ሀገር እንኳን ሀገር ተብሎብን እንኳን አየሩ ብቻ ነው እንጂ።
ያው በጣም ወላሂ ኢትዮጵያማ በቃ የምን ወርቅ ሀገር እኮ ነው። አለማወቃችን ነው እንጂ ለም መሬት ነው። ሌሎች ሀገሮች መሬት አፈር ምናምን የሆነ ነገር ለማድረግ ራሱ ከሌላ ሀገር ነው ይዘው የሚመጡት ምን የሚሉት። አሁን እዚህ ሀገር ሳውዲ አረቢያ፣ እኔ ሳውዲ ነኝ ያለሁት። አሁን ያለሁበት ሀገር አባቴ ሽንኩርት በቃ እንትን ወረደበት፣ የሆነ በላ ወረደበት፣ የለም ሽንኩርት ማለት ነው። እና ከዛ በኋላ እንዴ ቆይ እናንተ ሽንኩርትም የላችሁም ማለት ነው? አይ እኛ አሸዋ ላይ ልንተክል ነው አሉኝ። እና ታዲያ 10 ጊዜ እናንተ ኢትዮጵያዊና ግብፅ አሁን ምን እንደተጣላችሁ እንደነካችሁ አናውቅም፣ በቃ ሽንኩርት ዘጋችሁብን አሉ ነው። ታዲያ እንደዛ ነው። እኔ እዚህ ቤተሰቦች በቃ በጣም ተገረምኩኝ። እና አንዳንዴ ሀገራችን ብዙ ነገር ማብቀል የሚቻልበት ምናምን አለ አይደል በቃ ብዙ ነገር መስራት የሚቻልበት ነገር ነውና ግን ሰው ዝም ብሎ የውጭው ሀገር ወደን የውጭው ዓለምን ፈልገን እንሰደዳለን እንጂ already እዛው በዛው ተብቃቅቶ መኖር ይቻል ነበረ። ለምን ብታበቅልበት የትኛው አንድ ቦታ ላይ አንድ ነገር ይበቅላል፣ አንድ ቦታ ላይ አንድ ነገር ይበቅላል። ስለዚህ ከውጭ ምንም የሚያስፈልገን አይነት ሰዎች አልነበርንም። ያው ሰው እንግዲህ እኔ እንጃ የበለጠ ጉልበት የሚያቀልለት ነገር እያለ የበለጠ ጉልበቱ የሚጨርስ ነገር ላይ ነው focus የሚያደርገው። ለዛ ይመስለኛል ሀገራችንም ያው እንግዲህ አሁን በተለይ ድህነቱ ላይ ወደቅ ነው። ብቻ አላህ ሰላም ያምጣልን። እሺ ትሪፕ ወንድሜ ትላንት በ15 account ደምሬህ አቆምኩ አልጨምር ሲል ወይ የኔ ቆንጆ የኔ መልካም አዝዬ የኔ መልካም አዝዬ እስቲ በደንብ አመስግንልኝ።
የአስተሳሰብ ችግር ብቻ ነው። ዛሬ ግን ጨምሮልኛል። ምናልባት ቆይቶ ይሆን? ዛሬ ከልብ አመሰግናለሁ አብይ።
በጣም መልካም ልጅ ጓደኛዬ ናት። እና እስቲ አሁን እኔም ራሴ ባለፈው እኮ ደምረዋለሁ ብዬ ግን ስንት ማን እንደሚደምረው ሳላውቅ እኔም ራሴ እደምርሃለሁ አሁን በአንድ በ fake account የራሱ እና ማሻአላህ አዝዬማ የኔ መልካም አሱላ ነገር ናት።
ዛሬ ግን ጨምሮልኛል። አሁን ቀን መግሪብ ላይ ምናምን ያየሁት እና ከ72 ወደ 80 ምናምን ገብቶ አግኝቼዋለሁ።
Okay አይ አሪፍ ነው።
ምናልባት ቆይቶ ከሆነ ምናልባት ዘይነብ ቦረና አለም ብያለሁ። እንኳን ደህና መጣሽ።
አይ ለማንኛውም ግን በቃ ወንድማችን በደንብ ጠንክር፣ በደንብ በርታ። እኔ ራሱ አሁን ቆይ በአንድ በ fake account አለ በሱ አንድ እሺ በራሴ share ልግባ። Okay ከጓደኞቼ ደግሞ እሺ ቆይ ዘይነብ አህለን ወሳህለን።
እንትን ላይ ግን ማለት ነው አይሻ እንትን ላይ ማለት ነው አሁን እዚህ ጋር 980 ምናምን ያሳያላ።
አይዋ።
ውስጥ ላይ ደግሞ የአንድ አመቱ analysis ምናምን ሳይ ደግሞ አሁን ወደ 860 ምናምን ያ እንትን ይለዋል። ለምን እንደዛ ይሆናል?
እንዴት? ይሄ አሁን 981 subscribe ኡ?
እያወራረደው ነው። አዎ፣ እሱ ራሱ ውስጥ ላይ ወደ አንድ አመት lifetime እና one year ምናምን የሚለው አለ።
አይዋ።
Life አንተ ላይ ስትገቢ እኮ lifetime አጠቃላይ ያለሽ እንትንና የአንድ አመቱ ምናምን እንትን አለው። እና የአንድ
አይ ግን ዋና የሚታየው ዩቱብ የሚያይልህ ይሄ ነው። አሁን 981 ነው።
ውጭ ላይ ያለውን ማለት ነው።
አዎ፣ እዚህ ጋር የሚታየው፣ አዎ፣ ትክክለኛ እዚህ ጋር የሚታየው ይሄ ነው እንጂ ይሄ ዩቱብ ክሮም ላይ ያለው ሳይሆን ዋናው እዚህ ጋር ያለው ትክክለኛ። አሁን እዚህ ጋር 981፣ አሁን ወደ 20 አስራ ምናምን already 20 ሲጨመርበት ያው 1K ትገባለህ ማለት ነውና።
Watch hour ኡ ግን
ለማንኛውም እንግዲህ ምን አለችህ ቦረናዬ? Like በጓደኞቼ ደግሞ አንዷ በስምንት አንዷ በአምስት ደምረውሃል። ቅድም በዘጠኝ ደምሬሃለሁ የእኔ ውድ የኔ አዝዬ ማለት ነው። አየህ እኔ ካስተዋወቅኩ እንግዲህ ምርጧን አስተዋውቄ ይሄው ምርጧን በቃ ሀላስ ቆንጆ እየደመረችህ ነው ማለት ነው።
አዎ፣ አይ እሱ ደርሶኛል።
ግን ቪዲዮ ስታቀርብ classical ኡ ተወው፣ copyright እንዳይሆን money እስክትሆን አንዳንድ ይሄ over የሆነ classical አትጠቀም እና ዝም ብለህ በራስህ እንደዚህ ስራ። ያው ሰው አንዳንዴ ልትቀርጽ ስትሄድ የልጆች በነገራችን ላይ ልጆች ሲያለቅሱ የልጆች ጩኸት ምናምን እሱ ያው ዩቱብ አይፈልገውም። ይሄ ልጆች የሚያለቅሱ ጩኸት ምናምን ነገር መንጫጫት ይሄ አይፈልግም። በዚህ ሰዓት ስትቀርጽም ቢሆን ትንሽ silent ማድረግ የተሻለ ነው። Live ገብተህም ቢሆን ማለት ነው። የሆነ ቲቪ ድምፅ ሊሆን ይችላል፣ የሆነ ነገር ድምፅ ይሄ ዩቱብ አይፈልግም። በደከምክበት እንዳታጠፋው እነዚህ እነዚህ ነገሮች በዛውም ስትሰራ እያቸው ማለት ነው።
ኢንሻአላህ ኢንሻአላህ።
አዎ፣ እንግዲህ በተረፈ አሪፍ ነው።
እና አዝዬ በጣም
በርታ፣ ጠንክር ወንድማችን። እንግዲህ እኔ ስራ አለኝ ልወርድ ነው። በተረፈ ደግሞ አላህ ሁላ እንግዲህ ያግዝህ ኢንሻአላህ። በበለጠም ጠንካራ ሆነህ የበለጠም ሌሎችንም የምታግዝ ጠንካራ ወንድም አላህ ያድርግህ ማለት ነው። እና አብሽር፣ በርታ፣ ጠንክር። በምታቀርበው ነገር ደግሞ ሰላም ያለው ነገር ነው። ወደፊትም አሪፍ የምትሄድበት ነገር ነውና በዚሁ ቀጥል ማለት እፈልጋለሁኝ። ኢንሻአላህ ሌላ ጊዜ እንደዚህ በምትገባ ሰዓት ጓደኞቼንም ይመጡልሃል፣ እኛም እንመጣልሃለን። በራስህ አውራ፣ የልጆችን ጩኸት ቀንስ። በተለይ classical ኡ ድምቀቴ ጥሩ አይደለም፣ ሰበቡ በዝተዋል። አዎ classical ባለፈው እንደውም የሆነ ቀን ትዝ ይልሃል፣ ይሄ እንትኑ ሀላላኬላ ነው ይሄ ሴት ጊዜ እኮ የሆኑ ልጆች ሲንጫጩ ሲጮሁ አልነበረም? ተወው ችግር የለውም ጣጣ የለውም ምናምን ስትለው ነበረ። አባቱ ይሁን የሆነ ነገር አሁን እዛ ጋር ልጆች ሲጮሁ የነበረ አይነት ጩኸት ምናምን እሱ ዩቱብ አይፈልግም የልጆች ጩኸት እንደዚህ። አንዳንዴ ልትቀርጽ ስትሄድ የሆነ የውጭው በኩል classical የዘፈን ሊሆን ይችላል የምናምን ነገር አለ አይደል? እነሱ እነሱ አይሆንም። ሌላ ደግሞ እየሰራህም ያለ አብሮት የሚመጣ normal classical ኡ እሱ ስታበዛው ያው ከድምፅህ ገኖ እሱ መውጣት የለበትም። ገባ? ድምፅህን ነው የበለጠ መውጣት ያለበት እና ይሄ ነገር አሪፍ ነው ማለት ነው። ከተረፈ ይሄ ነገር አስተካከል። ለምን በኋላ monetize ስትሆን already ቶሎ እንዲቀበልህ ማለት ነው። ብዙም ሳያንከራትትህ ይሄ ነገር አጥፋ፣ ይሄ ነገር አንሳ ሳይልህ እንዲቀበልህ ይሄ ነገር አስተካክል ማለት ነው።
ኢንሻአላህ ያው review አድርጋለሁ ብዬ አስባለሁ። በእርግጥ ብዙ የተጠቀምኳቸው class እንትኖች አሉ።
አንዳንዶቹ thumbnail ስራላቸው።
ምናልባት መጨረሻ አካባቢ ላይ review አድርጋለሁ ብዬ አስባለሁኝ። በዩቲዩብ በራሱ ቀይረዋለሁ ብዬ አስባለሁ።
አዎ أكيد እንዴት ታደርጋለህ? አዎ thumbnail የሌለህ thumbnail ስራላቸው ምናምን እና ብዙ ነገር እንደዛ አይተህ አይተህ አንዳንድ ነገሮች أكيد ማንሳት ያለብህ ነገር ማድረግ ያለብህ ነገር እንትን ትለዋለህ ማለት ነው። እና በተረፈ ሌላው አሪፍ ነው።
ኢንሻአላህ።
በፊት የለቀቃቸው classical አሉ፣ አታብዛ፣ በድምፅህ አውራ፣ thumbnail ኦችን ማስተካከል።
ኢንሻአላህ።
አዎ እሱን ባለፍም ብዬዋለሁኝ። እንግዲህ ያ በፊት በለቀቃቸው أكيد ያያል። አሁን እኮ ያኔ ያየ እየሰራ እየሰራ ሲሄድ አንዳንድ መጥፋት ያለበት ነገር ማንሳት ያለበት ነገር أكيد ያነሳል ማለት ነውና ስለዚህ ይሄ ድሮ በፊት በፊት በለቀቃቸው ማለት ነው። ይሄ over የሆነ classical ካለብህ፣ የሰው ቪዲዮ ካለብህ፣ ዩቱብ እነዚህ እነዚህ ካለብህ አይቀበልህም ሲጀመርም ሰው የለቀቀው ነገር ምናምን ነገር እነዚህ እነዚህ ካለብህ እንድታነሳ።
እሱ እንኳን የለብኝም።
ትላንት ይሁን አሁን እሁድ አሁን ለት የህንድ ሰዎች ላከውስ ነገር ወንድ የህንድ ሰዎች ጭነህ የህንድን ሰዎች ጭነሃል።
ምንም Short ላይ ነው፣ short ላይ short ላይ።
Short አሁን short ም ራሱ እኮ በትንሽዬ በ short ቪዲዮ እኮ ራሱ ስንት ነገር እኮ ይመጣል እኮ እሱማ። እና short ም ላይ ይሁን ምንም ላይ ይሁን በአጠቃላይ የራስህ ያልሆነ ነገር ድምፅ classical ያለው ነገር ያው እንዳለ ታነሳቸዋለህ።
ያኔ already delete ማድረግ ማለት ነው። ገባ? እነዚህ የራስህ ያልሆኑ፣ በተለይ ደግሞ ይሄ ያላግባብ ድምጽ ያለባቸው ነገሮች ምናምን ወይ ደግሞ አሁን እዚህ ጋር አንድ 2300 እይታ ያለህ፣ አሁን ይሄ እንጃ አንተ ራስህ ነህ እዚህ ጋር እንትኑ ላይ የምትወጡት?
አይ አይደለሁም። አይ ዝም ብዬ እኔ በስልክ ነው የቀረጽኩት እሱን።
Okay፣ በራስህ ስልክ ቀርጸህ ነው የለቀቅከው?
አዎ እንደዛ ነው።
Okay፣ ያው በራስህ በራስህ የሰራኸው ይሻላል። እስኪ።
ምናልባት አሁን እሱም በ classical ኡ ከያዘኝ ምናልባት በዩቲዩብ በራሱ classical ምናምን ቀይረው ካለ ማለት ነው።
አይ እንደውም እሱ ላይ classical የለውም፣ አሪፍ እይታ አለው። Classical የለውም፣ እሱ ላይ አሪፍ ነው። ግን አንዳንድ classical ያላግባብ classical ያሉብህ ያው ታያቸዋለህ ማለት ነው።
Thumbnail ኡ ግን ጽሁፍ የሌለው ነው ያለው።
እና
ጽሁፍ የሚቀረው ጽሁፍ ይመስለኛል እንጂ ሁሉም እንትኖች thumbnail ያላቸው ይመስለኛል።
ዋናው ሰዓቱ ነው። ሰቡን ሞልተሃል እኮ አብሽር። ለሰዓቱ ደግሞ live ም ግባ እየዞርክም ጠይቅ። አዎ እንደዚህ እየዞርክ እየዞርክ live ከገባህ ሰው ያው እስቲ ብድር አለብኝ ልመልስ ብሎ ይመጣልሃል ማለት ነው። ያው ካልዞርክ
አዎ ኧረ በጣም ነው የሚያሳቅቀው ራሱ። እኔ ራሱ ልክ ስገባ ያልመለስኩት ሰው ካለ ቶሎ ነው የምመለሰው፣ ወደኋላ ምልስ እላለሁ ለማድረግ ማለት ነው።
ካልዞርክ ያው ሰቡንም እንትንም እንግዲህ የመዞር መንፈስ የተወጋ ይሁን ይለን ነበር እዩ ጩፋ ቢያየን ብቻ የመዞር መንፈስ አዳም ተናውጦናል። ለማንኛውም በቃ የለ ቻው፣ ደህና ደርሽ። እኔ ልወርድ ነው፣ እኔ ራሴ እወርዳለሁ። በቃ በርታ፣ ጠንክር፣ እሺ፣ አላህ ያግዝህ እና አብሽር። እንደዚህ ስትገባ ስትገባ እንመጣልሃለን እና አንተም የዞርክ ቤተሰብ የበለጠ አፍራ ኢንሻአላህ። በአንደኛው አካውንቴ ያው የእንትን ያጫወት እንትን ያልኩልህ ነው። ትንሽ አንድ 10 ደቂቃ ይሙላውና sub አደርግሃለሁ ማለት ነው።
ኢንሻአላህ ኢንሻአላህ።
ቻው በቃ እሺ።
አመሰግናለሁ።
ለማንኛውም ሰላም ሁን አዝዬ፣ እኔ ቆንጆ ቻው። እሺ ቻው።
በጣም አመሰግናለሁ። አዚ ትናንት የሆነ ሁለት ህንዶች ምናምን ያው እንደዚህ እየቀረጽኩ እያለ ማለት ነው ለ short ይሆነኛል ብዬ እንደዚህ ስቀርጽ ያው ገቡ ሰዎቹ ማለት ነው። እና ለዛ ነው እንጂ ያው የነሱ አይደለም ቪዲዮ የነሱ አይደለም የኔ ራሴ ነው። ግን እንደዚህ ስቀርጽ ያው እሱ ስለገቡ ድምቀት ይሆናል ምናምን ብዬ እኔም ያው ብዙ እንትን አላልኩትም። ቢገቡም ችግር የለውም አልኩት። አዎ ወላሂ በጣም በጣም ፈታ ያለች ልጅ ደግሞ communication ማሻአላ በቃ ከሁሉም ጋር በጣም ተግባቢ ነች። እኔ ዝም ባየኋት እንትን ማለት ነው ሁሉም ጋር ስትሄጂ ምናምን በቃ ድምቀት ነች። እውነት ነው። እንደኔ አይናፋር ምናምን አይጫወትባትም። ታውቂያለሽ። የራስ ቀርጸህ ከሆነ ችግር የለውም ሰው በራስህ ስራሽ ትላለች። እሺ ያዝዬ በጣም አመሰግናለሁ። አዎ አሁን ላይ ምንም አይነት በፊት ላይ በቃ የተወሰኑ አንድ አራት አምስት ምናምን የሰው ነበረብኝ እና ከዛ አጥፍቻቸዋለሁኝ። አሁን ላይ ምንም አይነት የሰው እንትን የለብኝም ማለት ነው። እንደዚህ reaction ም አልሰራም ምንም አልሰራም። እኔ ያሉኝንም አጥፍቻለሁ። አሁን ሙሉ በሙሉ የራሴ ነው ማለት ነው። ኢንሻአላህ ያው የምሰጋው በዚህ በ classical ኡ ምናምን ባልሽኝ ነገር በ classical ኡ በልጆች ድምፅ ምናምን ምናምን እንደዚህ ሳልጠነቀቅ እንትን ያልኩት ነገር ይኖራል። እሱ እንግዲህ ወይ ሙሉ በሙሉ ድምፁን ወይ edit አድርጌ ወይ mute አደርገዋለሁኝ ወይ በሌላ ዩቲዩብ በ copyright በሌለው እንትን እቀይራለሁ ብዬ አስባለሁ። ሰላም ሰላም ብያለሁ። ሀይሚ እንኳን ደህና መጣሽ። ቤተሰብ ደህና ነሽ ወይ? እንዴት ነሽ እህታችን? አይሾዬ አበባ ብትን አድርጋብናለች።
ለቤቱ ሁሉ የሚተርፍ ማለት ነው። እንኳን ደህና ቆያችሁ። ቤተሰብ ስላደረጋችሁ ከልብ አመሰግናለሁ። አስቢቡልኝ ብያለሁ ቤተሰብ ስለመጣችሁ። አዚዬ ኢንሻአላህ አዚዬ። ቶኪቱ፣ ባዚ፣ ሀይሚ፣ ፋይዛ ሁላችሁም ከልብ አመሰግናለሁ። አብራችሁኝ ስላመሻችሁ ከልብ አመሰግናለሁ። ስለነበራችሁ እገዛችሁ፣ ቅንነታችሁ ከልብ አመሰግናለሁ። በእኔ የህይወት ጉዞ ውስጥ ትልቅ ቦታ አላችሁ። ታሪካችሁ የሆነ አሻራ በእኔ መቼም። አዎ ሀይሚዬ ደርሶኛል። ያው እኔም ራሱ መልሳለሁ እያልኩ ነበር። ያው 24 ሰዓትን እየጠበቅኩ ነበረ፣ ግን ነገ ጠዋት ላይ መልሳለሁ ግን እና comment ስለደረሰኝ ያው አይቼዋለሁ። ከልብ አመሰግናለሁ የሀገሬ ልጅ። ሁላችሁም ቅኖች ናችሁ። አመሰግናለሁ። አንድ የዛሬ ርዕስ አለኝ እንደው እናንተ ብትሆኑ ምን ትወስናላችሁ ወይ የትኛውን ትመርጣላችሁ እያልኩ ነው ማለት ነው። እዚህ አሪፍ አሪፍ የሀገራችን አካባቢዎችን ከእነዚህ ውስጥ የመጎብኘት እድሉ ብታገኙ የትኛውን ትጎበኛላችሁ? ሀሳብ አምጥቻለሁ እና እስኪ እናንተ ከፈለጋችሁ በቁጥር ግለጹ፣ ከፈለጋችሁ በፈለጋችሁት መንገድ ምርጫችሁን አስቀምጡ። እስኪ ሀይሚ ባላገሯ 1K እስከምትገባ ድረስ አትደምር። እኔ ወላሂ ሀይሚ ምንም አያስችለኝም ማለት ሰው አድርጎኝ 24 ሰዓት ጠብቄ በቃ መልሳለሁ። ምናልባት ስለሚበዛ ያው ብዙ ሰው አድርጎኝ ስለሚበዛ አንዳንዴ መርሳት ሊሆን ይችላል። ግን ያም ቢሆንም ባስታወስኩ ሰዓት ወይ ደግሞ እነሱ መልሱ በሚሉ ሰዓት ሁሉንም እመልሳለሁ ማለት ነው። አስታውሼ በተለይ comment ደግሞ ስለማይ አስታውሼ ሁሉንም እመልሳለሁ። ቶሎ ባይሄድም ቢቀንስም ቢልም ሰው አድርጎሽ ደግሞ በምላሹ ዝም ማለት በጣም ከባድ ነው እና እኔ እንጃ እመልሳለሁ። እስካሁን እየመለስኩ ነው ያለሁት። ያው አብሮ ማደግ ይሻላል በአንድ ጊዜ ይቀንስልኛል ብዬ ራሴ ብቻ ከማይ ያው ብዙዎች አንድም ሁለትም ስለሚኖራቸው ቻናል በቃ አብሮ መሄድ በራሴ የወሰንኩት ማለት ነው። አይ share ኡን አይቼዋለሁ። እንደውም የብሔረ ጽጌ part two የሚለውን ቪዲዮ ነው አይቼዋለሁ። Share እንዳደረግሽው አይቻለሁ፣ ግን comment ም ያስቀመጥሽ መስሎኝ ነበረ። ከትናንት ወዲያ ነው ምናምን ያየው ስለመሰለኝ ነው እንጂ share ሽንም አይቼዋለሁ። እና እኔ የገባኝ እንደደመርሽኝ ነው እና 4 ሰዓት በኋላ ደግሞ እመልሳለሁ እያልኩ ነበር። ሁሉንም እንደዛ ስለማደርግ ማለት ነው። እና ውድ የሀገሬ ልጆች ያላችሁበት ሰላማችሁ ይበል። ዘይነብ የቦረና እንኳን ደህና መጣሽ ብያለሁ። እህታችን ለመደመር ቸው share ቻለሁ ብላለች። በጣም ከልብ አመሰግናለሁ። ቱኪዬ ሀይሚ ካልመለሰ ቤተሰብ አይኖርም ብላለች። አዎ እኔ ያው እስካሁን ባለው ሂደት እየመለስኩ መጣሁት ማለት ነው። ያው አብረን እናድጋለን ማለት ነው። ቤተሰብነትም ይጠነክራል። እንደዛ እያለን ያው ይሞላል አይቀርም። መመለሱ ተገቢ ነው ብዬ ነው የማምነው ማለት ነው። አንዳንድ ሰዎች በማሰብ ለተደማሪው በማሰብ እንደዛ ይላሉ። ብቻ እኔ ግን ያው እንደዛ አብረን በመመለሱ ማለት ነው። እዚህ አለው ብላለች። አመሰግናለን ከልብ። ፋፊ ሰላም አለይኩም ብላለች። ወአለይኩም ሰላም ወረህመቱላሂ ወበረካቱ ብያለሁ። አዎ ውስጥ 15 ቀር ይሞላል። ያው የዋሹ ነገር ነው እንጂ እዚህኛው እንኳን ይሞላል። እድሜ ለቅን የሀገሬ ልጆች ሁሉም ተረባርበው ያው እዚህ ደርሷል። በእኔ ጥረት ሳይሆን ያው ምርጥና ደጋግ እህቶች እገዛ ትብብር እዚህ ጋር ደርሷል ማለት ነው። እንግዲህ ወደፊትም ደግሞ ከዚህ በበለጠ እያገዙ እኔም አድጌ ደግሞ እዚሁ ከበታችም ያለውንም ከጎኔም ያለውን የማግዝበት ጊዜ እንዲኖር እመኛለሁ ማለት ነው። ውለታዬንም አልረሳም። በጣም ብዙ ምርጥ ደጋግ እህቶች ወንድሞች እንደ እኔ እዚህ መድረስ ትልቅ አስተዋጽኦ ትልቅ ቦታ አላቸው ማለት ነው። አድርገዋል። ሁሉም በሚችሉት በሚያውቁት በቻሉት መንገድ ሁሉ ምንም በማይከፈልበት የቅንነት እሳቤ ሁሉም አግዘዋል ማለት ነው። ኢትዮጵ 1K እስኪገባ ድረስ 7 ያልኩ ብላለች። ሀይሚዬ ብላሻለች። ፋጡማ በሁለተኛው ቻናሏ ከች ብላለች ማለት ነው። ሀይሚ ብላሻለች። ባላችሁ ቀይራችሁ ደግሞ ስገባ ብላለች። ጎበዝ በርታ ብላለች። ከልብ አመሰግናለሁ ቱርኪዬ። እኔም የእናንተ አድናቂ ነኝ የሁላችሁም ማለት ነው። ያው እናንተ ስለ እናንተ ብዙ ብዙ ነገር ማውራት ይቻላል፣ ግን በአጠቃላይ በቃ ጥንካሬያችሁ፣ ጀግንነታችሁ፣ ቅንነታችሁ።
በቂ ነው ማለት ነው። በከፍተኛ የስራ ጫና ውስጥ ሆናችሁ አዩኝ አላዩን ብላችሁ ማለት ነው። ምክንያቱም ያው ብዙዎቹ ፈቃደኛ ላይሆኑ ስለሚችሉ ደስ ስለማይላቸው ነው። ያንን አዩን አላዩን ብላችሁ በስራ ጫና ውስጥ ሆናችሁ ዩቲዩብ መስራት መቻል በራሱ ትልቅ በቃ ትልቅ ጀግንነት ነው ማለት ነው። በጣም ትልቅ ጀግንነት ነው። እኛ ሀገር እኮ እዚህ ስንቱ በቃ ጊዜ ኖሮት ገንዘቡ ኖሮት ሁሉ ነገር ኖሮት እኮ የማይሰራ ስንት ስንት ወጣት ነው ያለው። እናንተ ግን ያው በብዙ መልኩ በብዙ ሀገሮች ልታመም እናንተ ናችሁ፣ ለቤተሰቦቻችሁ፣ ለጎረቤቶቻችሁ፣ በስንቱ ነገር በቃ ለራሳችሁ even ለራሳችሁ ሳትሆኑ ለራሳችሁ ህይወት እንኳን ሳትሆኑ ስለ ሰው የምትኖሩ ማለት ነው። ለራሳችሁ ሳትሆኑ ስለ ሰው የምትኖሩ እንደ ሻማ ቀልጣችሁ የሰው ታስቀጥሉ ማለት ነው። እንደዛም ሆኖ ደግሞ በስራም በኩል ደግሞ ከፍተኛ በስራ ጫና ውስጥ ሆናችሁ በሌባና ፖሊስ ጉዞ ቪዲዮ መስራት live መገኘት እንዲህ ነው ብዬ አልገልጸውም። በቃ ከማድነቅ ውጭ ሌላ ምን ደግሞ ቢማሩ ባይማሩ ሁሉም እኮ ነው ደግሞ ሁሉም ማለት ነው። Almost እዛ ጋር የሄደ ሰው እኔ ውሃው እውነት በቃ ጠንካራ ያደርጋል እንዴ ንቁ ያደርጋል። እናንተ ማለት በቃ በጣም ብዙ ነገር ናችሁ። ጀግና ናችሁ፣ ቆራጥ፣ ጽናታችሁ፣ ቅንነታችሁ፣ ሁሉ ነገራችሁ ብቻ ሰላማችሁ ይብዛ ባላችሁበት ለሀገራችሁ ያብቃችሁ። የምትፈልጉት የሀሳብ ብቻ እዚህ ሰላም አሻለች። እዚህ ሀይምሻይ አዎ አንዳንዴ ያው ለጥ ምናምን ምናምን ብሎ ሲሄድ ይለኛል። ማለት በሰብ በመደማመር አንድ ሁለት ምናምን እንደምታመጪ ይታወቃል። ግን በቃ የሆነ ሰው በብዙ እንትን እንደደመረሽ ያስታውቀኛል። እኔ በአንዴ ሲጨምሮ ሳገኘው ማለት ነው። ቅድም አሁን 12 ሰዓት ላይ ነበር ያየሁት፣ ግን ከ30 ደቂቃ በኋላ ተመልሼ ሳየው ጨምሯል። Almost ወደ 9 አካባቢ ጨምሯል። እዚህ እኔ ግን ስወደሽ አይሻ አይሻ ጋር ትናንት I think ትናንት ከትናንት ወዲያ ነው ቤተሰብ ነው ቤተሰብ አድርጋኛለች። እኔም መልሼላታለሁ። ሰላም ሰላምሽ ይብዛል። ማለታችን በ like የገባሁት ያለኝ አይሻ ብላሻለች። አዲስ የገባችው አይሻ አዚቲ ብላለች። አይ ዛሬ ዛሬ ለሙከራ ምናምን ባለፈው ለሙከራ አንድ ጊዜ ነበረ፣ ግን አላልኩትም ነበር። ዛሬ ግን በቃ በደንብ አድርጌ በጥሩ ፕሮግራም አስቤበት ምናምን ዛሬ ለመጀመሪያ ጊዜ ነው የገባሁት እና ግን በመጀመሪያ ቤቴ ቤት ለምቦሳ ብላችሁ በጣም ብዙዎቻችሁ ወደ ቤቴ ስለመጣችሁ ከልብ አድርጌ አመሰግናለሁ ማለት ነው። እስቲ ወየሽ እንዴት ነሽ ብላሻለች። ያው ይመስለኛል ሁላችሁም እዚህ እርስ በርስ ቤተሰብ እንደሆናችሁ ነው በደልሳችሁ የተረዳሁት ማለት ነው። ስለዚህ ቤተሰብ ናችሁ ማለት ነው። እርስ በራሳችሁ አዲስ ሰው ያለ አይመስለኝም። ስንሰባሰብ አንዱ እንደዚህ ያው አዲስ ሰው ሲመጣ እርስ በርስ ቤተሰብ ለመደራረግ እና ስለመጣችሁ ደስ ብሎኛል። በጣም በጣም አመሰግናለሁ። ይሄ አሪፍ ነው አይደል? ለሰዓት I think ፋፊ እና አዚ ምናምን ሰዓት መሰላችሁ? Almost 5 ሰዓት ላይ ነው የገባሁት እና 6 ሰዓት እየሆነ ነው። አንድ ሰዓት ነው ማለት ነው። 2 ሰዓት ብቀመጥ ነው የሚሻለው ወይስ አንድ ሰዓት ከተቀመጥኩ በቂ ነው? እስኪ ንገሩኝ my senior ኦች። ሞሚ ይሻላል። ያው ሞኒ ያለ የሰጡ ምናምን ብዙ ሰው የሚወደው አይነት ነው። በሂደት ብዙ ሰዎች እንኳን ብዙ ለአዲስም ራሱ እንደዚህ ሰው የሚፈልገው ስለሆነ ያው በጊዜ ሂደት እኔም ሙሉ በሙሉ ትኩረት አይ የዚህ የ live ቆይታ በቻልኩት መግባት። ቆይ መውጣት የሚፈልግ ሰው አለ እንዴ? ምናልባት ማለት ወደ ዙረት ምናምን ከሆነ ትችላላችሁ፣ ግን ካለ።
እዚህ ሰዓት ያልኩት ለዋችሁ በዚህ መግባት እየተሳፈ ይጨምራል። ደግሞ ምን ያክል ስራ ስለዚህ እንኳን የጉዞ ሀበሻ ቤት ይህ የጉዞ ሀበሻ ቤት ነው። እንኳን ደህና መጣችሁ። ምርጫችሁን ግን እስካሁን አልነገራችሁኝም። እዚህ ጋር ብዙ የጉዞ ቦታዎችን invite አድርጊያችሁ ነበረ። ከእነዚህ ውስጥ የመሄድ እድሉን ብታገኙት ቅድሚያ የትኛውን ቦታ ነበር መጎብኘት የምትፈልጉት? ጥያቄ ጠይቄ ነበር እና ግን ረሳችሁ መሰለኝ። ፈትዬ ቤተሰብ ነና ይመስለኛል። ግን ያው ብዙ ሌላም ፈትያ አለች መሰለኝ፣ ብዙ አላችሁ ይስልካል። ለነገሩ ብንሆን ነው አይተሽ የመጣሽዋ። ሰው ካለ እሺ። እንደውም የሚገርምሽ ነገር ማለት ነው በጣም እየቀነሰ ያለው ሰሞኑን ማለት ነው። እኔ የአንድ አመት እያደላደለ እያስተካከለ ይሁን አላውቅም። በጣም ነው ከ3,000 ወደ 2,000 ምናምን፣ ከ3,200 ወደ 2,500 ነው አሁን የሚገርምሽ ነገር ያወረደብኝ ማለት ነው። Almost ወደ 700 800 አካባቢ ማለት ነው የቀነሰብኝ። ያው ቪዲዮም ደግሞ ያው ያን ያህል ስለማይታይ ብቻ የአንድ አመቱ ሲያነሳ አላውቅም በጣም ቀነሰ፣ የሚያስደነግጥ ሁኔታ ማለት ነው። የኔ መልካም ብላለች ማለት ነው። ቀጥሎ በምላሹ ፈትያ Okay። አይ sub እኮ አይደለም፣ sub ኡ ሳይሆን ዋቹ ነው እኮ፣ ዋቹ ነው የምልሽ። Sub ኡማ ደህና ነው። ኧረ sub ኡ አልቀነሰብኝም በሚገርምሽ ነው። Sub ኡ ደህና ነው። ዋቹ ግን በቃ ከ3,000 ወደ 2,000 ምናምን ወረደ ማለት ነው። በቃ ምንም አልገባኝም። የአንድ አመቱን ሲያስተካክል ይሁን እንዴት እንደሆነ አላውቅም። ብቻ በጣም በዚህ ወር ውስጥ በቃ ጉርድ ያደርጋል። እና ብዙ ባለማየት ምናምን እንደዚህ ያን ሊቀንስ አይችልም። ለየት ያለ ምክንያት እንዳለው አላውቅም እንጂ ሰው በቂ ስላየ ስላላየ እንደዚህ ልክ ይቀንሳል ብዬ ለማመን እቸገራለሁ። Sub እኮ ቢያነሳ ይሻላል። እኮ በጣም ከባድ ነው በጣም። አዚት ገባሽ? አብሽር ብላለች። እናንተ ለስንቱ ነው የምትሆኑት? በሰቡ ማስቸገር በዋጫሩ። ዩቲዩብ ሰላም አለይኩም ወረህመቱላሂ ወበረካቱህ። ከይፈ ወረህመቱላሂ ወበረካቱህ። እንኳን ደህና መጣሽ ብያለሁ። አህለን። ከልብ ዛሬ ቤትሽ አልመጣሁም። ግባ ብላችሁ እኔም ማለት ነው። በጣም አመሰግናለሁ። እና እንደወጣን ቪዲዮሽን እናያለን። ያላችሁን እንደዚሁ ያው እርስ በርስ መለያየት ነው ያው ቪዲዮ ምናምን አንዳችን ከአንዳችን 10 ደቂቃ ቪዲዮ ስንመጣ ለዛ ሰው value ስላለው comment መስጠት፣ like መስጠት፣ ሁሉም ነገር ለዩቲዩብ history ዞር ዞር አሪፍ ነው። እያንዳንዱ ነገር ጥቅም አለው ማለት ነው። እና ህውዬ እንኳን ደህና መጣሽ ብያለሁ።
شكرا ፈትያ ወሎ አረንጓዴ፣ ቢጫ፣ ቀይ መለያችን አርማችን። ፈትያ ወሎ ወሎ መገን። አዚ የት መሄድ እንደምትፈልግ ሳትናገር ወጣች። ኢትዮጵያ ውስጥ ከሚገኙ ቦታዎች መካከል በቅድሚያ ማንን መጎብኘት ትፈልጊያለሽ? ሀዊና ፈቲ ያላችሁ አላችኋ? እሺ ፈቲ ወሎ። ፈቲ የት ነው ያለሽው? ሳውዲ ወይስ ዱባይ? ሀዊ ሳውዲ ነች መሰለኝ። ቤተሰብ ናችሁ? ሀዊ ጋር ቤተሰብ ናችሁ? አይዋ ሳውዲ። አዋም እንደዛ መሰለኝ ይመስለኛል። ሳውዲ ይበዛል እኮ።
እኔ ሀገር ቤት እንዳለው ታውቂያለሽ። አይዞህ ተመልሳ መጣለች። በ silent ሆኜ ነው እንጂ አለው እያለች ነው። እናመሰግናለን። ትናንት ቤተሰብ ሆነን ዛሬ ስለመጣኝ በእውነት በጣም ነው የማመሰግነው። እንኳንም ቤተሰብሽ ሆንኩኝ። በብዙ ቤተሰብ አድርገሽኛል። የሀገርሽን ቪዲዮ አይተሻል እና አመሰግናለሁ። ፋጡማዬ መጣች። ምንድነው? እንግሊዝኛ? ፋጡማቲዮ አሪፍ ነው በጣም እንትንሽ የተከተልሽው style በጣም አሪፍ ነው። ፋፊ አንደኛ ለሰዎች አያደናግርም፣ የአንቺ መሆኑ ምናምን በቀላሉ ያስታውቃል ምናምን ለአንቺ ጥሩ ነው። Manage ለማድረግም አሪፍ ነው። ነው ብላለች። ፈቲ ምናልባት ስራ አልጨረሰችም። ስለመጣች ከልብ እናመሰግናለን። እሺ ትላለች።
አይሾ አለው አለው። ከልብ አመሰግናለሁ። እንግዲህ ለእኔም የመጀመሪያ ቀን ነው። እናንተም ይወጣሉ ማለት ነው። 1 ሰዓት ከምናምን ሰጥተናል ማለት ነው። እስካሁን ሽሮ አለን። ሲንገር ሀሳብ ይመስለኛል። ሶፊዬ ከልብ አመሰግናለሁ። በድጋሚ ማለት ወይም ደግሞ ከ silent። ቤትሽ ዛሬ አልመጣሁም። ወደ ሀገሬ።
ፋፍዬ እንደዚህ በቃ በራት ቤት መግባት ነው በቃ ያደርግ ዙረት ይናፍቃል። ኧረ ዙረት ይሻላል እንጂ በቃ እኔ ስንት ሰዓት ደርሼው ነበር። አህለን። ላይ እኔ ላይ መሰላም። እንግዲህ በመጀመሪያ ጊዜ ነው የመጣሁት። እንኳን ደህና መጣችሁ። በጣም ሰላም ነሽ ወይ? የሀገር ልጅ ብያለሁ። ፋፍዬ።
1 ሰዓት ተኩል ነው ሶፊ፣ በቂ ነው። ውድ ቤተሰቦች እንግዲህ አበሰል አብረን 1 ሰዓት ተኩል ቆይተናል። በቆይታ ከልብ አድርጌ አመሰግናለሁ። አብዬ ብቻ መሰለችኝ ያለሽ። አይዋ ፈቲ ነሽ የነበርሽው። በቃ ከልብ አመሰግናለሁ። እና እኔም ብር ካልሽ ነገር በይ። ስለመ መልካም ምሽት።
ኢንሻአላህ ኢንሻአላህ። ልወጣ ስል ሁለት ሰው። ውድ ቤተሰቦቼ በአጠቃላይ እስካሁን ስለነበረን ቆይታ ሁላችሁንም አመሰግናለሁ። ሁላችሁንም። አመሰግናለሁ። አባ።